ባፍቃሪን እንዋይ ሚዳድ።
ሚዳድ።
نون والقلم وما يسطرون.
أعوذ بالله من الشيطان الرجيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر. يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب، أجيب دعوة الداع إذا دعان، فليستجيبوا لي وليؤمنوا بي لعلهم يرشدون. صدق الله العلي العظيم.
نون.
أعوذ بالله من الشيطان الرجيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم. እናንተ ያመናችሁ ሰዎች ሆይ ጾም በእናንተ ላይ ተደነገገ ወይም ግዳጅ ተደረገ፣ ከእናንተ በፊት በነበሩት ህዝቦች ላይ ግዳጅ ተደርጎ እንደነበረው ሁሉ። ለዓለኩም ተተቁን ጌታችሁን ትፈሩ ዘንድ ይከጀላልና። አያመን ማዕዱዳት የሚቆጠሩ በሆኑ ቀናቶች ውስጥ ነው እንድትጾሙ የተገደዳችሁት። ፈመን ሸሂደ ሚንኩም ሸህረ ፈልየሱምሁ ከእናንተ ወሩ ላይ የደረሰ ሰው ይጹመው። فمن كان منكم مريضا أياما معدودات فمن كان منكم مريضا أو على سفر فعدة من أيام أخر። ከእናንተ ታማሚ የሆነ ወይም የረጅም ርቀት ጉዞ ላይ ያለ ከሌላ ቀናቶች በቁጥሩ መጾም ይጠበቅበታል። ወዐለ አለዚነ ዩጢቁነሁ፣ እየተቸገሩ ለሚችሉቱ ሰዎች ፊድየቱን ጠዓሙ ምስኪን፣ ቤዛ መክፈል ወይም ተተኪ ሰደቃ ማድረግ ይጠበቅባቸዋል። ምስኪንን ማብላት። ፈመን ተጠወዐ ኸይረን፣ መልካምን ነገር ትርፍ የሰራ፣ ፈሁወ ኸይሩን ለህ፣ እርሱ ለሱ የተሻለ ነው። ወአን ተሱሙ ኸይሩን ለኩም ኢን ኩንቱም ተዕለሙን፣ መጾማችሁ ቢከብዳችሁም ለእናንተ በላጭ ነው የምታውቁ ከሆናችሁ። ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን፣ ያ የምትጾሙት ወር ረመዳን የተሰኘው ወር ነው። ያም ቁርአን የተወረደበት፣ ሁደን ሊናስ፣ ሰዎችን እንዲመራና፣ ወበይናት ሚነል ሁዳ ወልፉርቃን፣ ከመመሪያዎችና እውነትን ከውሸት ከሚያበጥሩ ማብራሪያዎች ያካተተውን ቁርአን የወረደበት ወር ነው። ፈመን ሸሂደ ሚንኩም ሸህር፣ ከእናንተ ወሩ ላይ የተጣደ ወይም የደረሰ ሰው ፈልየሱምሁ፣ ይጹመው፣ የሚጠበቅበት ይሄ ነውና። ወመን ካነ መሪደን አው ዐላ ሰፈር፣ ታማሚ የሆነ ወይም ሩቅ ጉዞ ላይ ያለ ሰው ፈዒደቱን ሚን አያምን ኡኸር፣ በእርሱ ላይ ከሌላ ቀናቶች ቁጥሩን ከፍሎ መጾም ይኖርበታል። ይሄን አላህ ያደረገው ዩሪዱ ላሁ ቢኩም ልዩስረ ወላ ዩሪዱ ቢኩም ልዑስር፣ አላህ በእናንተ ላይ ማግራራትን ይሻል እንጂ ማስቸገርን አይሻምና ነው። ወሊቱከቢሩ ላህ ዐላ ማ ሀዳኩም፣ እርሱ በመራችሁ ሁኔታ አላህን እንድታልቁትም ይሻል። ወለዓለኩም ተሽኩሩን፣ ምስጋናውም ታደርሱ ዘንድም ይከጀላልና ነው። ወኢዛ ሰአለከ ዒባዲ ዐኒ፣ ባሪያዎቼ ስለ እኔ የሚጠይቁህ ከሆነ ከጠየቁህ፣ ፈኢኒ ቀሪብ፣ እኔም ቅርብ ነኝ። أجيب دعوة الداع إذا دعان፣ የለማኝን ልመና በለመነኝ ጊዜ ምላሽ እሰጣለሁ፣ ወይም የጠያቂን ጥያቄ በጠየቀ ጊዜ ምላሽ እሰጣለሁ። ባይሆን ግን فليستجيبوا لي፣ እነርሱም ለእኔ ትእዛዝ ለእኔ ጥሪ አወንታዊ ምላሽ ይስጡ፣ እሺ ይበሉኝ። وليؤمنوا بي لعلهم يرشدون፣ ቀና መንገድን ይዙ ዘንድ ይከጀላልና በእኔም ይመኑ ይላል። ስለ ወርሃ ረመዳን ግዴታነትና አጿጿም ነው እነዚህ አናቅጾች የሚናገሩት። በቁርአን ውስጥ ስለ ጾም የተነገረው እዚህ ቦታና እዚህ ምዕራፍ ብቻ ነው። ሱረቱል በቀራ ውስጥ ከቁጥር 83 እስከ 87 ድረስ አሁን ካነበብኳቸው በኋላም አንድ አንቀጽ አለ። እነዚህ አንቀጾች አላህ ስብሓነሁ ወተዓላ ወርሃ ረመዳንን መጾም በሙስሊሙ ኡማ ላይ ግዳጅ ማድረጉንና ጾም የታዘዘው የነብዩ ኡመት ሰለላሁ ዐለይሂ ወሰለም ብቻ ሳይሆን የቀደምት ህዝቦችም ታዘው እንደነበረ አጿጿሙና ወሩ የግድ ረመዳን ባይሆንም ሁሉም ህዝቦች ላይ ጾም ግዳጅ እንደሆነ ያሳያሉ። ነቢዩ ሰለላሁ ዐለይሂ ወሰለም ኢማሙ ሙስሊም ሰሒሓቸው ላይ በዘገቡት ሐዲስ መሰረት ፈስሉ ማ በይነ ሲያሚና ወሲያሚ አህሊል ኪታቢ አክለቱ ሰሐር፣ የእኛ አጿጿምና የመጽሐፍት ባለቤቶች አጿጿም መካከል ያለው ልዩነት ስሑርን መመገብ ነው አሉ። ሌሊቱ የመጨረሻ ክፍለ ጊዜ ላይ ተነስቶ ቀጣዩን ቀን ለመጾም አቅም እንዲያገኝ ምግብን መመገብ ይሄ ብቻ ነው የሚለየው እንጂ አጿጿሙ ይሄው ነው ይላሉ።
ዓላማውን በአጭር ቃል ገልጾታል። የጾምን ለዓለኩም ተተቁን፣ አላህን ትፈሩ ዘንድ ይከጀላልና ይላል። የሰው ልጅ ሁል ጊዜ ፍላጎቶቹን የሚያስተናግድ ከሆነ የአላህ ፍርሃት ውስጡ እየመነመነ ይሄዳል። ምግብ፣ መጠጥ እና ጾታዊ ግንኙነት ደግሞ ተፈጥሯዊ መሰረታዊ ፍላጎቶች ናቸው። እነዚህን መግታት መልመድ ነፍስን ከመጥፎ ነገር ለመግታት ያበቃታል። ለዚህ ነው ለዓለኩም ተተቁን፣ ጌታችሁን ትፈሩ ዘንድ ይከጀላልና ብሎ የገለጸው። ኢማም እብኑል ቀይም ረሒመሁላህ ስለ ጾም ሲናገሩ አሰውሙ ሊጃሙ ልሙተቂን ወጁነቱ ልሙሓሪቢን ወሪያደቱ ልአብራሪ ወልሙቀረቢን። ጾም አላህን የሚፈሩ ባሪያዎች ልጓም፣ ሰይጣንን የሚፋለሙ ምእምናን ጋሻ፣ የአላህ ወዳጆች ለሆኑ ባሪያዎች ደግሞ ሪያዳ ማለት ተቅዋን የሚለማመዱበት የሚሰለጥኑበት መሳሪያ ነው ይላል። ይሄ እንግዲህ ጋሻም ነው ማለት ሸይጣን ወደ ሰው የሚገባው በሁለት መንገድ ነው። አንደኛው ብዥታን በመርጨት ነው፣ ጥርጣሬ እንዲያድርበት ጉትጎታ በማድረግ። ሌላኛው ደግሞ ስሜትን በማነሳሳት ስሜቱን ለማስተናገድ ሲል የአላህን ፍቃድ እንዲነክፍ በማድረግ ነው። ለዚህ ነው ጁና ብሎ የገለጹት ነቢያችንም ሰለላሁ ዐለይሂ ወሰለም አሰውሙ ጁና ፈኢዛ ካነ የውሙ ሰውሚ አሐዲኩም ፈላ የርፉስ ወላ የፍሱቅ ወላ የስኸብ። ጾም ጋሻ ነው፣ ሰይጣን እንዳያጠቃን የምንከላከልበት መሳሪያ። ስለዚህ አንዳችሁ በጾመበት ዕለት የማይሆን ንግግር አይናገር፣ ልፍለፋ አያብዛ። ኢማም አቡ ሙሐመድ አልገዛሊ ረሒመሁላህ ስለ ጾም ሲናገሩ ጿሚዎች ለሶስት ይከፈላሉ ይላል። አንደኛው አጿጿም ሰውሙል ዓዋም ነው አሉ። የሰፊው ህዝብ አጿጿም ምንድነው እሱ? ወሁወ ልኢምሳኩ ዐን ጣዓም ወሸራብ ወኒካህ፣ ከምግብ ከመጠጥና ከግንኙነት መታቀብ ብቻ ነው። ከዚህ በዘለለ ባህሪያቸው ሳይቀየር የምግብ ሰዓታቸውን ብቻ በመቀየር ጾም ጾም የሚሉ አሉ አሉ። ሌላኛው ደግሞ ሰውሙል ኸዋስ ነው፣ የልዩ ሰዎች አጿጿም ነው አሉ። እሱስ ምንድነው? አይኑ ይጾማል፣ እጁ ይጾማል፣ ሐራምን ነገር ከመስራት፣ አንደበቱ ይጾማል፣ ጆሮ ይጾማል፣ እጅ እግሩ፣ ሰውነቱ በሙሉ አላህ ከከለከለው ነገር ይታቀባል። መጾም የታዘዝነውም መከልከል እንድንለማመድ ነው። ሰው እንስሳ አይደለም። እንስሳ ያገኘውን ግጦሽ ሁሉ ወደ አፉ ያስገባል፣ ወደ ሆዱ ያሳልፋል። ሰው ግን ገደብ አለበት፣ ዓቂል ስለሆነ ይሄን ስራ ይሄን አትስራ፣ ይሄ ይበጃል፣ ይሄ አይበጅም ተብሎ ታዟል። ያንን ለመለማመድ ነው ጾም የመጣውና ከሁሉም ሐራም ነገሮች መከልከል ነው። لذلك جاء في الحديث أن النبي صلى الله عليه وآله وسلم قال: من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه። ውሸት መናገርና በውሸት መስራት ያልተወ ሰው ምግብና መጠጡን በመተው አላህ ጉዳይ የለውም። አንተ ስለ ተራብክ አይደለም ማለት ነው። ባህሪህ እንዲታረቅ ነው የተፈለገው እንጂ እንዲህ በማለት ገልጸውታል። ስለዚህ ለዓለኩም ተተቁን የምትለው አንቀጽ በደንብ ብናስተውላት ጾም ማለት ተቅዋ ማለት ነው። በሌላ በኩል ትዕግስት ያስተምራል። አሰውሙ ምንድነው? ወሩን ራሱ ሸህሩ ሰብር ይሉታል። የሚጣፍጥ ምግብ በቤቱ ያለ ሽታው የሚስበው ፊቱ ተቀምጦ ከሱ መታቀብ፣ ንጹህ ውሃ፣ ቀዝቃዛ ውሃ ጥም አቃጥሎት በፊቱ እያየ እየተንቆረቆረ መተው፣ የሚወደው የሚወዳት ባለቤቱ አጠገቡ ሆና አጠገቧ ሆኖ ማናቸውም ከማናቸውም የሚከለክላቸው ምንም ነገር ሳይኖር ሐታ የእትየ ወቅቱ ልኢዝን ረባኒ ጌታ የፈቀደበት ሰዓት ሳይመጣ አንፈጽመውም ብሎ መታቀብ አላህን ከመፍራት የመነጨ ነው። ይሄ ደግሞ ሌሎችንም ክፉ ባህሪያቶቻችንን እንድናርቅና በመልካም ባህሪያት እንድንታነጽ ከመጥፎ እንድንታቀብ ያስተምረናል ማለት ነው። ደግነቱ ደግሞ አላህ ቀላል መሆኑን ሲገልጽልን አያመን ማዕዱዳት ይላል፣ በቁጥር የሚገኙ ቀናቶች ናቸው ይላል። ከዚያም ወሩ ላይ የደረሰ ሰው መጾም ብቻ ነው ያለበት። ገደብ አስቀምጦ 30 ቀን በየቀኑ ደግሞ መነሻና መድረሻውን አስቀምጦ وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل ብሎ ከዚህ ሰዓት እስከዚህ ሰዓት ድረስ ተከልክላችኋል ያለው ሊያከብድብን ፈልጎ አይደለም። ቀናቶቹም ጥቂት ናቸው። ከቀኑም ውስጥ ደግሞ ጊዜው 12 ሰዓት በትክክል ላይሞላ ይችላል። ከፈጅር ጀምሮ እስከ መግሪብ ድረስ ያለው አንዳንዴ ሊሞላ ይችላል። አጠር ያለ ጊዜ ነው። ለዚያውም የታመመ ሰው፣ መንገደኛ የሆነ ሰው፣ ካለበት ሁኔታ ጋር ጾሙን ማከናወን የሚከብደው የሆነ ሰው فمن كان منكم مريضا أو على سفر فعدة من أيام أخر፣ ሌላ ቀናቶች ያፈጠረውን ቀን ቆጥሮ ውዝፉን መክፈል ስለሚችል በዚህ በረመዳን ውስጥ ከአቅሙ በላይ የሆነ መጋተር አይጠበቅበትም ብሎ አቀለለው። ዲኑ በአጠቃላይ ገር ነውና ማለት ነው። ከዚያም የተለየ ችግር ያለባቸው ሰዎች ደግሞ በሽተኛ ሆነው በሽታው ሊሽር የማይችል ወይም አዛውንት ሆነው በጾሙ ልክ አቅማቸው እየተንኮታኮተ ሄዶ ሕይወታቸው ለአደጋ የሚጋለጥና ለሰው ሸክም ሊሆኑ የሚችሉ ሰዎችን ደግሞ وعلى الذين يطيقونه فدية طعام مسكين፣ ምስኪን በመመገብ ቤዛ መክፈል ይችላሉ ብሎ ፈቀደ። ከዚህ በኋላ ነው ወሩን የጠራው፣ ህግጋቶችን ካስቀመጠ በኋላ شهر رمضان አለ። ለምን ተመረጠ ረመዳን? ሸዋል ለምን አልሆነም? ዙልቃዕዳ ዙልሕጃ ለምን አልሆነም ቢባል አይ الذي أنزل فيه القرآن አለ። ቁርአን የወረደበት ወር እኮ ነው፣ ልዩ ወር ነው። ሰማይ ከምድር ጋር የተገናኘችበት፣ የሰው ልጅ የብርሃን ጭላንጭል ያየበት፣ ፈጣሪን እንዴት ማምለክ እንደሚገባን እውነትን ከውሸት አበጥሮ የሚያስተምረው هدى للناس وبينات من الهدى والفرقان የሆነው ቁርአን የወረደበት ስለሆነ ይሄ ወር ልዩ ነውና ይጹም አለ አላህ። شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። ከዚያም ይጹም ብዬ ሳዛችሁ እንድትቸገሩ ሳይሆን እንድትጠቀሙ ነውና يريد الله بكم اليسر ولا يريد بكم العسر። አላህ ለእናንተ ገራገርን ነገር ነው የሚሻው፣ እናንተም ማስቸገር አይፈልግም። በሌላ በኩል ደግሞ ጾም ስትጾሙ ፈጣሪያችሁን ስለምታስታውሱ እሱን እንድታሞግሱት፣ እንድታልቁት፣ እንድታወድሱት ولتكبروا الله على ما هداكم ማለት እሱ ባስተማረው መልኩ አላህን ማምለክ የፈለገ ሰው በዘፈቀደ መሆን አይገባውም። ትዝ እንዳለው ደስ እንዳለው ይቺ ጥሩ ሳትሆን አትቀርም በሚል ሳይሆን على ما هداكم على الوجه الذي دلكم عليه እርሱ ባስተማራችሁና ባሳያችሁ መንገድ ነው መጾም ያለባችሁ። ولعلكم تشكرون ይላል፣ ልታመሰግኑም ይከጀላል። وإذا سألك عبادي عني فإني قريب። በጣም የሚገርመው ስለ ጾም እያወራ ቀጣዩ አንቀጽም ስለ ጾም ነው የሚያወራው። መሀል ላይ ለየት ያለ ነገር አስገባ። ባሪያዎቼ ስለ እኔ ከጠየቁህ ቅርብ ነኝ አለ። ቅርብ ነኝ በላቸው እንኳን አይልም፣ እንዳይርቅ ነው። فقل إني قريب አይልም፣ فإني قريب ቀጥታ ራሱ ነው የሚናገረው። ባሪያዎቼ ስለ እኔ ከጠየቁኝ ቅርብ ነኝና أجيب دعوة الداع إذا دعان፣ የተጣሪን ጥሪ የለማኝን ልመና በለመነልኝ ጊዜ ወዲያው አሳካለታለሁኝ ብለህ ንገርልኝ አለ። ይሄ የተባለው ጾም ስንጾም በጣም ወደ አላህ እንቀርባለን። ወደ አላህ በምንቀርብበት ጊዜ ጉዳያችንን ማቅረብ አሁን ወቅቱ ነው። ጾምና ዱዓ ተያያዥ ናቸው ማለትን ለማሳየት ነው። ያኔ አላህ ደግሞ ይቀርበናል። ድሮም ለባሪያዎቹ ቅርብ ነው በእውቀቱ፣ ግን በእዝነቱ የሚቀርበው በጎ ስራ ሲሰሩ ነው። ስለዚህ ለባሪያዎቼ ቅርብ ነኝ፣ ቶሎ ይለምኑ። በቃ አሁን ጾመኛ ከሆኑ ይለምኑ። ነቢዩ ስ ሰለም በሐዲሳቸው ይህን ሲያብራሩ ሶስት ሰዎች ዱዓቸው አይመለስም አሉ። في سنن الترمذي የመጣ ነው። الصائم حتى يفطر፣ ودعوة الوالد على ولده ودعوة المظلوم فإنه ليس بينها وبين الله حجاب። ጾመኛ ከጾመበት ጊዜ ጀምሮ እስከሚያፈጥር ድረስ ባለው ሰዓት ዱዓ ቢያደርግ በሩ ክፍት ነው። ወላጅ ለልጁ የሚያደርገው ዱዓ ተቀባይ ነው። የተበደለ ሰው ደግሞ እህ ካለ ሰውየው ምንም ይሁን ምን አላህ ከተበዳይ ጋር ነው ያለው። لا تحسبن الله غافلا عما يعمل الظالمون። ይሄ ስለሆነ ነው አላህ ዱዓ ጋር ያስተሳሰረው። ባይሆን እኔ እቀበላለሁ ካለ በኋላ እኛ ማድረግ ያለብንን ደግሞ ነገረን። فليستجيبوا لي፣ እነሱ ሲጠሩኝ እንደምደርስላቸው፣ ሲለምኑኝ እንደምሰጣቸው ሁሉ እኔም ስጠራቸው ሳዛቸው ሊቀበሉኝ ይገባል። وليؤمنوا بي፣ ይመኑብኝም፣ لعلهم يرشدون፣ ቀና መንገድ ይይዙ ዘንድ የሚከጀለው ይሄንን ሲያደርጉ ነው ይላል። የእነዚህ አንቀጾች ማብራሪያ ይሄ ብቻ አይደለም። ለዚህ ፕሮግራምና ለዚህ መድረክ ግን ይሄ በቂ ነው ብዬ ስለማስብ እዚህ ላይ እቋጫለሁ። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱህ።
ሻሃችንን ከልብ እናመሰግናለን። እባካችሁ አንዴ አመስግኑልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። ከቁርአን ጋር በተያያዘ እኛም ጅማሮ ነው እንሞክር ብለን የመጣ ነው። ማህበረሰቡ ዘንድ ያለው ተቀባይነት በጣም አናሳ ስለሆነ እኛ ሀ ስንለው ለሀ ነ እያለ የሚቀጥል ሰው አይጠፋም ብለን የጀመርነው እና ይሄ ጅማሮ ምናልባት በዚህ ጀምሯል። ነገ ቀን ደግሞ እየሰፋ እንደሚሄድ እምነታችን ነው። ሼህ መሐመድ አህመዲን በነገራችን ላይ ለረዥም ዓመታት እንግዲህ ቂራቱ ላይ ዳዕዋው ላይ የነበራቸውን ጉልህ ሚና ሁላችንም የምናውቀው ነውና በትናንትናው ዕለት እንግዲህ ለረዥም ጊዜ ሲለፉለት ሲጥሩለት የነበረውን የዶክትሬት ትምህርታቸውን በይፋ ማጠናቀቃቸውን አብስረውናል። እባካችሁ ደስታችሁን ግለጹልን። ከልብ ነው የምናመሰግነው። ሼሃችን ዛሬ ዶክተር ነገ ፕሮፌሰር ትልቅ ደረጃ ደርሰው ዓለም ላይ አንቱ የሚባሉ አሊም እንደሚሆኑ አንጠራጠርም። በነገራችን ላይ አሊሞቻችን ለጊዜ ያላቸው ቦታ ቀላል የሚባል አይደለም። እኛ ከሸሃችን ጋር አብረን ነው የምንሰራው። ስንሰራም ብዙ አናወራም። በነገራችን ላይ ትንሽ ነገር እንዳወራን ወደ ስራ ነው እንድንሄድ የሚያደርጉን። እየበላንም ወይ እየተሰራም ከሆነ ወይ እያወሩን ራሱ ስራ እየሰሩ ነው የሚያናግሩን። ይህ የሚያሳየው ለጊዜ ምን አይነት ቦታ መሰጠት እንዳለበት ከነዚህ ትላልቅ ሰዎች መረዳት እንዳለብን ነው። በነገራችን ላይ ካለፉት ዘመኖቻችን ላይ ትላልቅ አሊሞቻችን ምድራችን ላይ ያለፉት ትላልቅ ሰዎችን ስብዕናዎችን ስንመለከት ለጊዜ የነበራቸው ቦታ ትልቅ ነበረ። ሸሃችንም ፉክክራቸው ከነዛ ትላልቅ ሰዎች ካለፉት ፈርጥ ሰዎቻችን ጋር ስለሆነ ፉክክራቸው እንግዲህ የእነሱን ቦታ ተክተው ምድራችን ላይ አብሪ ኮከብ ሆነው እንደሚያልፉ እምነታችን ነው። እባካችሁ በድጋሚ አመስግኑልን። ከዚህ በፊት ደግሞ ከሳቸው በፊት ደግሞ መድረክ ላይ መድረኩን በቁርአን የከፈተልን ወንድማችን ሰላሀዲን ከድር ከሲኤምሲ ከሚገኘው መርከዘል አልኢምራን ነው እንግዲህ ያቀረበልን። ሁለቱንም ከልብ እናመሰግናለን። እባካችሁ አንዴ ከልብ እናመሰግናለን።
نون والقلم وما يسطرون.
በአፍቃሪ እንወይ
ሚዳድ። ሚዳድ